ከረጅም ዓመታት ጀምሮ ኢትዮጵያን የሚፈታተኑ፣ ሰላሟ የተሟላ እንዳይሆን እንቅፋት የሆኑ፣ ዛሬም ድረስ የዘለቁና ለዜጎች ሞት ጭምር ምክንያት የሚሆኑ ያለመግባባቶች እንዲቋጩ ያለምንም ልዩነት በራስ ለመፍታት ኢትዮጵያ ለመምከር ተዘጋጅታለች። በራሷ ልጆች ምክክሩን የምታደርገው ኢትዮጵያ የጋራ መግባባት ላይ በመድረስ አስተማማኝ ሰላም፣ ጠንካራ ኢኮኖሚ እንዲኖራት በማድረግ ለቀጣይ ትውልድ የተረጋጋች ሀገርን ለማስረከብ ምክክሩ ወሳኝ ምዕራፍ ይሆናል ተብሎም ታምኖበታል።
ከዚህ ቀደም የመጣንበት የፖለቲካ መንገድ አያዋጣም። አዲስ መንገድ መምጣት አለብን። አዲሱ መንገድ ለሀገራዊ ጉዳዮች ላይ በአንድነት መስራት፣ በሚያለያዩን ጉዳዮች ላይ እንደ ፖለቲካ ፓርቲ የራሳችን አቋም መያዝ፣ የሚያለያዩን ጉዳዮች ላይ መግባባት ሲያቅተን ለህዝብ ማቅረብ፣ ህዝብ የወሰነው የህዝብ ዳኝነት ተቀብሎ መሄድ። ያደጉና የበለጸጉ ሀገሮች የሄዱበት መንገድ ይሄ ነው።
የኢትዮጵያ ችግር የሁሉ ኢትዮጵያውያን ችግር በመሆኑ ከዚህ ለመውጣት ሀገራዊ ምክክር ኮሚሽን ገለልተኛ ሆኖ እንዲቋቋም ከማድረግ ጀምሮ አሁን ለደረሰበት የትግበራ ምዕራፍ እንዲበቃ መንግስት ጠንካራ አቋም ይዞ እየሰራ እንዳለ የመንግስት ዋና ተጠሪ ሚኒስትር ተናግረዋል።
ለምሳሌ የኢትዮጵያውያን የረጅም ጊዜ ጥያቄ ምን ነበረ? ሀገራዊ ምክክር እናድርግ። ይኸው በኢትዮጵያውያን ጥያቄ ምክንያት መንግስት ቁርጠኛ አቋም ስለወሰደ የኢትዮጵያውያን ጥያቄ መነሻ ተደርጎ ይሄንን ስራ የሚያስተባብር አንድ ገለልተኛ ተቋም ተቋቁሞ ወደ ስራ እየገባን ነው ያለ ነው። ስራውም ጥሩ ደረጃ ላይ ደርሷል።
በሌላ በኩል የሀገራዊ ምክክሩ መሳካት እንደ ሀገር ለሁሉ የሚጠቅም ቢሆንም ከዚህ ተቃርኖ የቆሙ አካላት መኖራቸውን የሚያነሱት የመንግስት ዋና ተጠሪ ሚኒስትሩ አካሄዱ የታሪክ ተወቃሽነትን የሚያስከትል መሆኑን ተናግረዋል።
ሀገራዊ ምክክር ኮሚሽኑ እንዴት እንከን በእንከን መሆን እንዳለበት በአጀንዳ set አድርገው frame አድርገው እሱን narrate እያደረጉ በ YouTube መዋል ምን ይጠቅማል? ይሄማ የመጣንበት መንገድ ነው፣ የቆየንበት መንገድ ነው። የቆየንበትና የመጣንበት መንገድ ለምን ትደግመዋለህ? እሱ እኮ ይታወቃል። አንድ ሀገር ስላለችን ኢትዮጵያዊነታችን ደግሞ የጋራ ማንነታችን ስለሆነ እንደ አንድ ኢትዮጵያዊ ቁጭ ብለን ስለ ሀገራችን እንነጋገር የሚል እድል ተከፍቷል። አሁን በዚህን ሰዓት አሁን የተከፈተው እድል እንዴት እንደከሸፈ ከማስረዳትና ሌላ ያልተከፈተ እድል ሌላ መስዋዕትነት ከፍሎ ለማምጣት ከማለም ይልቅ የተከፈተው እድል እንዴት maximize እናድርግ፣ እንዴት የተሟላ እናድርግ፣ እንዴት የጎደለውን እንሙላ፣ እንዴት እንተጋገዝ፣ እንዴት አብረን እንስራ የሚል ላይ ሁሉ ሰው ብሰራ በጣም ጥሩ መንገድ ነው የሚል እምነት አለኝ።
ብዙ ዋጋ ያስከፈላቸው፣ ለዓመታት በችግር ውስጥ እንዲቆዩ ያደረጋቸውና ችግሮችን ፊት ለፊት በማምጣት በአንድ የመከሩ የተሳካላቸውና አሁን በኢኮኖሚ እድገት ምሳሌ የሆኑ ሀገራትን ከአፍሪካ እስከ አውሮፓ ተመልክተናል ያሉት የመንግስት ዋና ተጠሪ ሚኒስትሩ ኢትዮጵያ ይህን ተሞክሮ ማየት ይኖርባታልም ብለዋል።
እንዲህ አይነት ችግር የገጠማቸው ለምሳሌ ሩዋንዳ ከችግሮቻቸው መውጣት ችሏል። አውሮፓ ሄደሽ ብታይ ለምሳሌ ጀርመኖችን ብትወስጂ ጀርመን ሁለተኛ የዓለም ጦርነት የተጀመረበት አንደኛው የዓለም ጦርነትና ሁለተኛው የዓለም ጦርነት የፈጠራቸው ቁርሾች ሁለተኛው የዓለም ጦርነት ሲያልቅ ጀርመን የምትባል አሁን በአውሮፓ እጅግ በጣም ጠንካራና ግዙፍ ኢኮኖሚ አንደኛ ኢኮኖሚ ነው አሁን ያላትን ጀርመን ለሁለት ከፍሎ ነው ጦርነቱ የተጠናቀቀው። ግን ቁጭ ብለው አስበው ምስራቅና ምዕራብ ጀርመን ተብሎ ለሁለት ተከፍሎ ነበሩ። ከፍተኛ ቀውስ ውስጥ ገብቶ ነበር። ቁጭ ብሎ ተነጋግረው ሰክነው አገር ከማናችንም በላይ ነው ብሎ በመተማመን ወደ ክብራቸው ተመልሷል። በጣም ጠንካራ ሀገር ሆኖ ወጥቷል።
በሀገር ጉዳይ የጋራ መግባባት ለመፍጠር በሚደረገው ምክክር ስለ ሀገር ይመለከተኛል ያለውን ሁሉ ለማሳተፍ ኮሚሽኑ ካደረገው ጥሪ ባለፈ መንግስት ችግሮች ሁሉ በውይይት እንዲፈቱ ይሰራል ያሉት ሚኒስትሩ አሁንም በትጥቅ ትግል የሚያደርጉ ወደ ሀገራዊ ምክክሩ እንዲገቡ እየሰራን ነው ብለዋል።
በውጊያ መካከል ሰላም በር ተከፍቶ ከ TPLF ጋር ከህወሓት ጋር ቁጭ ብሎ ተነጋግሮ አሁን የፕሪቶሪያው የሰላም ስምምነት የተሻለ እንዲሆን እየተሰራ አለ አይደል? እየተለየ እኮ አይደለም። ውጊያ ውስጥ፣ ጦርነት ውስጥ፣ ግጭት ውስጥ በነበረ ጊዜ ነው ወደዚህ መምጣት የተቻለው። አጀንዳ አለን ብሎ መሳሪያ ይዞ ወደ ጫካ የገቡ የታጠቁ በትጥቅ እየታገሉ ያሉ ኃይሎች አሉ። ዞሮ ዞሮ አጀንዳ አለን ነው አይደል የሚሉት። ይሄንን አጀንዳዎቻቸውን መሳሪያውን ብቻ አስቀምጠው መገዳደሉን ትተው ወደ ውይይት ጠረጴዛ ዙሪያ ወደ ጠረጴዛ ይዞ ይምጡ። አጀንዳዎች ሳያሸራርፉ ቁጭ ብለን መነጋገር ይቻላል።
መንግስታት በተለዋወጡ ጊዜያት ሁሉ ብልጭ ብለው የጠፉ የሀገርን ችግር ሊፈቱ የሞከሩ ሂደቶች አልፈውናል። አሁን ላይ ግን ታሪካዊ የሆኑ ብዙ ተስፋን ሊያመጣ የሚችለው እድል በእጃችን አለ። ስለዚህ ሊያመልጠን አይገባም። ትውልዱም በታሪካዊ አጋጣሚ ታሪክ ሊሰራ ይገባል ሲሉ ጥሪያቸውን አስተላልፈዋል።
ኢትዮጵያውያን በሙሉ ውጭ ሀገር የሚኖሩ፣ አገር ቤት የሚኖሩ በጋራ አንድ ነገር መያዝ አለብን። ኢትዮጵያ አንደኛ ከግል ፍላጎታችን በላይ ናት። ኢትዮጵያ ግል ፍላጎታችን ብቻ አይደለም፣ ከቡድን ፍላጎትና ከአንድ ፓርቲ እይታም በላይ ናት ኢትዮጵያ። አሁን ያለው ትውልድ ግን አንድ ታሪክ መስራት ይችላል። ትናንት በመጣንበት መንገድ የታዩ ችግሮችን ለመቅረፍ የራሱን አዎንታዊ ሚና መጫወት ይችላል። ከዛም በኋላ ለሚቀጥለው ትውልድ የተሻለ መሰረት ጥሎ የማለፍ እድል አለን።